So let's come back to ኢትዮጵያ focus እናድርግና like ምን ምን አይነት field ኦች ነው የሚጠቀሟቸው? ምን አይነት የ government organization ኦች ይጠቀሙታል? የግል organization ኦች እንዴት ያንን መጠቀም ይችላሉ የሚለውን discuss እናድርግ based on ያለን አቅም ማለት ነው።
እና እኛ ራሳችን ደግሞ ሳተላይት በዛውም ጨምረ ሳተላይት ራሳችን
ለመስራት ምን ይጎለናል?
አይ፣ የራሳችን መኖሩ ምንድነው ጥቅሙ? አሁን already የናሳ ሳተላይት ላይ ሙሉ information ካለ ምናምን I know data control ይኖረናል ምናምን ልትል ትችላለህ። ግን እነሱ የሚያነሱት ከሆነ ምንም የተለየ ነገር የምናመጣው ነገር የለም አይደለ?
በፊት rent የምታደርገው አለ እንደ እንትን እንደ requirement አደለ? አሁን ለምሳሌ high quality data አሁን ብዙ ጊዜ አሁን ቅድም ያልኩት MODIS የምትባለው ሳተላይት collect የሚያደርጉ ወይ Sentinel የሚባሉት remote sensing collect የሚያደርጉት እንትን አላቸው፣ level አላቸው አደለ? ከዛ lower level ለእኛ ለማንኛውም ሰው በነጻ ይሰጣሉ። ግን level ኡ እየጨመረ resolution ኑ፣ quality ው ወይ ደግሞ specific ሆነ ስለሆነ ነገር ስጠይቃቸው ለምን እነሱ collect የሚያደርጉበት የሆነ wavelength spectrum ካለ ከዛ ወጣ ብለው እንዲያደርጉልህ ያስከፍሉሃል ማለት ነው። እሱንም avoid ለማድረግ ነው።
ውድ ነው።
አዎ፣ ውድም ነው። ግን አሁን ጊዜው እየጨመረ ሲመጣ የነሱ ቴሌስኮ የነሱ ሳተላይቶች በጣም payload ኣቸው እንደገና እያንዳንዱ signal processing ኡ ሁሉ ነገር በጣም ቆንጆ እየሆነ ሲመጣ የእነሱ quality data በጣም ቆንጆ እየሆነ ይመጣል።
ዋጋ wise ላይ እየቀነሱልን ነው ወይስ እዛው ናቸው? ድርድር የለውም? ቴክኖሎጂያቸው ሲጨምር።
እሱን እኔ predict እንኳን ማድረግ አልችልም። ግን ምንድነው የኛ advantage ኡ more focus ለኢትዮጵያ ታደረግላታለ፣ ሙሉ time ሟን ኢትዮጵያ ላይ cover እንድታደረግ። እነዛ አለም ላይ ያሉ ግን በቃ ሙሉ አለምን ሊያጠኑ ይችላሉ።
እንዴት ነው የሚሰራው ግን ትንሽ ብትለን፣ I mean detail ኡን ብትነግረኝ ሊገባኝ አይችልም። ግን እንዴት ነው አሁን ለኢትዮጵያ ብቻ እንዲሆን የምታደርገው? Or ምንድን ነው ሳይንሱ ምንድን ነው? Like ሳተላይት አመንጥቀ ኢትዮጵያ ላይ ብቻ focus እንዲያደርግ፣ ምክንያቱም መሬት በራሷ ላይ ትዞራለች፣ ከዛ በፀሐይ ላይ ደግሞ ትዞራለች።
Spaceship ሳተላይቱም እየዞረ ነው።
ሳተላይቱም እየዞረ ነው። እንዴት ነው እንደዛ ይሰራው?
ከኢትዮጵያ በፊት ስለ እንትን አሁን ቤታችን ላይ ያለ ሳተላይት dish የ communication channel እነሱ አሁን geostationary ናቸው።
Fixed ናቸው።
Fixed ናቸው። ለምን መሬት በራሷ ዛቢያ ላይ 24 ሰዓት ይፈጅባታል፣ እነሱም 24 ሰዓት። ስለዚህ አንድ ነገር አሁን እጄ እዚህ ጋር ሆኖ ጭንቅላቴም እየዞረ እሱም አንድ ሰከንድ የሚፈጅ ከሆነ ሁልጊዜ ትይዩ ነን። ስለዚህ ዲሽ እንትን ማለት የለብህም።
I see.
እና እሱን 24 ሰዓት period ኡ 24 ሰዓት አድርገን የዛሬ 500 ዓመት በፊት የወጣ የ Kepler's law አለ። ከዛ ሰር አይዛክ ኒውተን እንደገና modify ያደረገው universal law of gravitation፣ በእሱ ስንጠቀም period ኡን ካወክ እንትኑን altitude ኡን ከመሬት ወይ ደግሞ ከ center of earth ያለውን ርቀት calculate ማድረግ ትችላለህ ማለት ነው። ከዛ በዛ calculation የነዛ ሳተላይቶች 36,600 ኪሎ ሜትር ላይ መቀመጥ አለባቸው። ከዛ ዝቅ ማለት አይችሉም፣ ከፍ ማለት አይችሉም። ዝቅ ካሉ ከ24 ሰዓት ያንስና 23 ሰዓት ይሆናል። ከፍ ካሉ ደግሞ 25 ሰዓት ምናምን ይገባሉ። ስለዚህ ያቺ orbit አሁን በጣም እየተጨናነቀች ነው። ደግሞ እሱ ያለው ምድር ወገብ አካባቢ ነው። ለምን የምድር axis አለ።
ሁሉም እንዲያገኛቸው ከሁሉም side።
በእሱ እንዲያገኛቸው። ስለዚህ ብዙዎቹ ምድር ወገብ አካባቢ ነው ያለው ማለት ነው። ስለዚህ እሱ crowded እየሆነ ደግሞ በጣም ሩቅ ስለሆነ እሱ ላይ ሳተላይት ማስቀመጥ በጣም የራክ ስትመጣ fuel ህም ብዙ ይሆናል። እንደገና ደግሞ ሳተላይትህም
Space gap መፍጠር አለብህ መሀል ላይ ስትገባ።
እንደገና ሩቅም ሲሆን ምንድነው transmit የምታደርገው signal ም እዚህ ይደክማል ማለት ነው። እንደገና sensor ኦችህም ይደክማሉ፣ ግን coverage ብዙ ይሆናል። ስለዚህ አሁን ያለ እነዚህ remote sensing ሳተላይቶች ለምድር ቅርብ መሆን አለባቸው። እንዳልኩ ደግሞ ለምድር እየቀረብክ ስትመጣ gravity ው ኃይለኛ ስለሚሆን በጣም እየፈጠኑ ይሽከረከራሉ። ስለዚህ አሁን የኛ አንድ ሰዓት ተኩል ቢፈጅባት ነው 1 ሰዓት ከ40 ምድርን ለመሽከርከር። ግን ምድር ወገብ ላይ ብታረጋት አንድ ሰዓት ተኩል ከሆነ ከዛ ከአንድ ሰዓት ተኩል በየአንድ ሰዓት ተኩል እየመጣች ለትንሽ ደቂቃ ነው። በጣም ፈጣን ስለሆነች ወደ 8 ኪሎ ሜትር per second ኢትዮጵያን ከ west ወደ east ቶሎ ብላ ታልፋለች ለ15 ደቂቃ።
ስለዚህ አንድ ሰዓት ተኩል wasted ይሆናል ማለት ነው። ግን እሱንም ምንም ማድረግ አችልም። ግን constellation፣ ሌላ ጊዜ constellation እንጠቀማለን። ምንድነው? ብዙ ሳተላይቶችን አንዱ ሲያልፍ አንዱ ይተካል፣ አንዱ ሲያልፍ አንዱ ይተካል። ስለዚህ አሁን የ communication ወይ ሳተላይቶች ብዙ ጊዜ አንዱ ሲያልፍ አንዱ ነው የሚተካው። GPS ደግሞ እነሱ 20,000 ኪሎ ሜትር ናቸው፣ ፍጥነታቸው እስከዚህም ነው። ግን አራቱ አንድ ጊዜ track ያደረጉህና እነሱ ሲጠልቁ ሌሎቹ አራቶቹ ደግሞ የአንተን triangulation calculation እያሉ እየሰሩ ይሄዳሉ። መቼም አይቋረጥም GPS።
በጣም ሩቅ ያለው ነው GPS ከሁሉ?
36 ሺዎቹ ናቸው ሩቅ geostationary ዎቹ።
Stationary ዎቹ 36 ሺህ ናቸው።
ከዛ እነዚህ 20 ሺህ አካባቢ ናቸው። ከዛ አሁን የኛ 600 ምናምን ኪሎ ሜትር በጣም ቅርብ ናት። ግን ምን ቴክኒክ አለ? ምድር እንዲህ ስትሽከረከር እኛ እንዲህ እንሽከረከራለን። እንዲህ ቢሆን አዎ፣ ስለዚህ ቶሎ እናገኛታለን ኢትዮጵያን።
ወደ ታች።
እንዲህ ስንሽከረከር እዚህ ጋር ከሆነን እንደገና እዚህ ጋር ስንመጣ እንደገና እንደግማታለን እና ምንደግማት rate ኡ ይጨምራል። ስለዚህ ነው polar ሳተላይቶች፣ remote sensing ሳተላይቶች ብዙ ጊዜ polar ይሆናሉ።
የቲቪ ሳተላይት አለና እሱ like fixed ነው ማለት ነው።
አዎ፣ fixed ነው።
Oh, that's nice.
ካለበለዚያ customer ሁሉ ይቸገራል። ለምን?
ዲሹን አብሮ ሊያዞር
አብሮ ቁጭ አዎ፣ አሁን የእንጦጦ ምንድነው ground station መቀበያው ምንድነው?
ዲሽ መስራት።
ከ north አይደለ፣ polar ስለሆነች ከ north ወደ south ስለሆነ ይጠብቃታል። ልክ ከ horizon ብቅ ስትል፣ አዎ፣ ከዛ የተያዩ communicate እያደረጉ collect ያደረገችውን data compress እያደረገች ትልካለች። ከዛ ወደ south ይሸኛታል ማለት ነው።
እንደዚህ connection ኑ አይጠፋም። ሁሌ actively ይከተላታል እንዲህ ዞረ ራሱ።
አዎ፣ ይከተላታል።
Nice.
Line of sight ይኖራቸዋል።
That is nice. That is weird. Starlink እንዴት ነው?
Starlink እንትን ነው አሁን፣ አዎ፣ የእሱ ሶስት layer ኦች ነው ያሉት። እና ምንድነው ሀሳቡ? ሙሉ ዓለምን ግን polar አካባቢ ብዙም customer ስለሌለ polar አካባቢ መሸፈን waste ነው። እና ብዙ ጊዜ ዓለም ላይ አንታርክቲካና አርክቲክን ትዘልና ሙሉ coverage ለማድረግ ማለት ነው ዓለምን። እና አሁን ወደ 7,000 ምናምን ሳተላይቶች ደርሰውለታል። ግን መጨረሻ ላይ በዚህኛው ፕሮጀክት 12,000 ሳተላይት ነው። ከዛ እሱን ከጨረሰ በኋላ ደግሞ 42,000 ሳተላይት ሊያደርግ ነው ያሰበው። እና ብዙዎቹ low earth orbit ነው የሚባሉት። Low earth orbit እስከ 1000 ኪሎ ሜትር ርቀት ያሉ ናቸው። እና እነሱ በጣም ቅርብ ናቸው። በጣም ብዙ ሳተላይቶች ያሉት እዚህ አካባቢ ነው።
1000 ከዛ በታች low earth ላይ።
Low earth orbit ነው ያሉት። ሌሎቹ አሁን የ GPS ያልነው middle ላይ ነው ያለው። እና እነዚህ congested ቢሆን ምንም ችግር የለም። ለምን ብዙ ሺ ወደ አስራ ምናምን ሺህ የበፊትም ሳተላይቶች ቢኖሩ፣ service ኣቸውን የሚያቋረጡ ቢኖሩ፣ ለምን አሁን 10 ወደ 20,000 መኪና ራሱ ዓለም ላይ ቢኖርህ የመጋጨት እድላቸው ጠባብ ነው። ግን ያው እነዛ ግን ፈጣኖች ናቸው። Space debris ም አለ።
ወደ ሲቀርቡ ደግሞ የሆነ surface cover ማድረግ የሚችሉት area ይቀንሳል ወይም የሆነ
እንዳልከው እንትናቸው ትንሽ ነው።
ይቀርባሉ።
Coverage ዋ ስትርግም ምንድነው የምታየው እይታ ሰፊ ነው።
Even ማስቀመጥ የምትችለው ሳተላይት ብዛት ወደ ምድር ስትቀርብ
Space ኡ እየጠበበ
ትንሽ ያንሳል። አዎ፣ እንትኑ sphere ኡ አነስ ይላል። አዎ። ግን አሁን እሱ በሶስት layer ያስቀምጣቸዋል የተለያየ orbit ላይ 600 ማለት 800፣ 1000፣ 1200 አካባቢ አለው። እና በሶስት layer ያስቀምጣቸውና ምንድነው የእሱ advantage ኣቸው? ሳተላይቶች ብዙ ጊዜ ከመሬት ጋር communicate የሚያደርጉት በ radio wave ነው። Radio wave ም ደግሞ frequency ውን እያስተካከልን መጣን አይደለ? Ku band እያለን frequency center frequency ን ስንጨምር bandwidth እንጨምራለን። ስለዚህ እሱንም እንጨምራለን። ግን እንደገና ደግሞ cloud ኦች አሉ። Cloud ን penetrate የሚያደርገው factor ሌላ consider እናደርጋለን። እና እሱንም consider አድርጎ ግን የእሱ ሳተላይቶች እርስ በራሳቸው
ይቀባበላሉ።
የሚቀባበሉት በ infrared ነው፣ በ infrared ነው። ስለዚህ አሁን infrared wavelength ስናይ infrared ከ microwave ም ከ radio wave ም የበለጠ frequency አለው። ስለዚህ bandwidth ኡ በጣም ይጨምራል። Bandwidth ኡም ይጨምራል። እንደገና ደግሞ ዓለም ላይ ሙሉ cover ካረገ የትኛውም ቦታ ላይ ጥሩ access ይኖርሃል ብሎ ያስባል። Internet access። እና Tool ኡን፣ receiver tool ኡን ገዝተህ communicate እያደረግ እንትን bandwidth፣ በጥሩ bandwidth weather dependent ሳይሆን የትኛውም ቦታ ላይ access ማድረግ ትችላለህ ነው። ግን fiber optics አሁን አንዷ ጸጉር የምታክለው millions of subscriber በአንዴ ማስተናገድ ትችላለች። እስከ terabit per second ራሱ መሸከም የሚችል አቅም አላት እና ከእሱ ጋር compete ያደርጋል። ለምን ይሄ optical fiber network በጣም እያደገም ነው የሚመጣው፣ የእሱም እያደገ እየመጣ ነው። ግን የእሱ ትንሽ አሪፍ advantage ኡ ምንድን ነው? Latency፣ አሁን ለምሳሌ real time ነገሮችን፣ አሁን የሆነ ቦታ auction ቢኖር፣ አሁን ለምሳሌ ለንደን auction ቢኖር አንተ የእሱን
Latency ያለ
የእሱን ኔትወርክ ብትጠቀምና እኔ optical fiber ያንተ ይፈጥናል። ለምንድን ነው የሚፈጥነው? በ optical fiber እንትን ሲጓዝ፣ ሌዘር ሲጓዝ ሁሉም electromagnetic wave በ speed of light ነው የሚጓዙት በ vacuum ላይ። ግን የሆነ glass ውስጥ ሲጓዙ በግማሽ speed ነው የሚጓዙት።
Fiber optics ማለት basically glass cable ማለት ነው።
Glass ነው። በግማሽ እንትን ይላሉ። ከዛ አንተ ግን route ኡን 600 ኪሎ ሜትር በቅርብ ታገኛለህ። እዛው reroute እያደረጉ አንተ ትቀድመኛለህ።
እሱ ራሳቸው Communicate አድርገው ቶሎ ነው ይልኩልኝ።
አንተ ስለምትቀድመኝ auction ኡን እንትን ትላለህ። እኩል click ብናደርግ ያንተ ነው ቶሎ የሚደርሰው። ግን የእሷ ትንሽ micro second ይሆናል የምትበልጠኝ።
ለቻውን trading ላይ ምናምን፣ financial sector ላይ ያሉ auctioning ላይ ምናምን ምናምን ሲመጣ crucial ነው በጣም።
Real time Real time፣ አሁን ለምሳሌ real time application ኖች ልክ አሁን 5G ብዙ ጊዜ የሚያመቸን latency ው በጣም ትንሽ ስለሆነ እንትን medicine ኖች፣ e-medicine ኖችን perform ለማድረግ፣ autonomous car drive ስታደርግ ትንሽ ሚሊ ሰከንድ ብዙ matter ያደርግሃል እና በዛ እንትን ይላል። ግን እሱ አሁን competition ኑ እስቲ እየጨመረ ነው። 7000 ሳተላይት ደርሷል።
ቦታ አለ።
የት ሆኖ ነው ግን? አይ አንዴ move ሳናደርግ፣ ለምሳሌ ቅድም እንዳልከው ለንደን ለሚደረግ auction አንተ fiber optics እየተጠቀምክ እዛ ሆነ እኔም እዛ ሆኜ Starlink እየተጠቀምኩ difference ያመጣል ያን ያህል? ምክንያቱም እኔ የማስበው አሁን ሳተላይት ስለሆነ travel አለው፣ ብዙ blocker ኦች ሊኖሩ ይችላል፣ environment ኡም affect ያደርገዋል ብዬ አስባለሁ የ signal ኡን strength። እና fiber optics ደግሞ I think we have እሱ ነው ያለን ትልቁ አደለ በኬብል ደረጃ?
ትክክል።
ስለዚህ አንድ አካባቢ ስንሆን ነው ወይስ በጣም ስንራራቅ ነው difference ኡ የሚመጣው?
ጥሩ ጥያቄ ነው። በጣም ስንራራቅ ነው። አሁን ለምሳሌ በፊት ቢሆን አሁን በፊት ስልክ ስንደውል ድሮ fiber optics በጣም ብዙ አለም ላይ ይሄ undersea ውም ሳይዘረጋ ምናምን ድሮ በእኛ ህፃን እያለን ውጭ ሲደወል Hello ብለህ አዎ፣ conflict ይፈጥራል።
Hello.
ለምን ቢያንስ 0.5 ሰከንድ ነው ከዚህ ተነስቶ geostationary ነው ያኔ፣ LEO ዎቹ አልነበሩ። ከዛ geostationary ዎቹ 36,000 ደርሶ ሲመለስ 72,000 ኪሎ ሜትር አካባቢ ይሆናል። በ speed of light ስናባዛ ስናካፍለው ወደ 0.25 ሰከንድ ይሆናል። እጥፍ ስናረገው 0.5 ይሆናል። ከዛ ደግሞ እዛ signal process ሲያደርግ ሳተላይቱም የሆነ ሚሊ ሰከንድ አለው። ሲደመር 1 ሰከንድ ወይ 2 ሰከንድ እንደ connection ይሆንና ከሰው ጋር ትገጫጫለህ ስታወራ። ስለዚህ እንትን ቢሆን ኖሮ፣ እነዛ ሳተላይቶች geostationary ቢሆኑ ኖሮ እንትን ይቀድማቸዋል fiber optics። እዚህ ግን ያሉት እነዚህ 600 ናቸው። 600 almost እንዳልከው ከዚህ አሁን ለንደን ስንት ሺህ ኪሎ ሜትር አላቅም፣ 6000 ኪሎ ሜትር፣ 7000 ኪሎ ሜትር ቢሆን ከዛ ያቺ 600 round trip ኧ ወደ ጎንም እኮ ይጓዛል ሳተላይቶቹ የእሱማ እና almost የምጨምረው 1200፣ 1.2 ኪሎ ሜትር ነው። No፣ 600 600 1200 ኪሎ ሜትር ብጨምር ነው። ግን speed of light ን በግማሽ ሆኖ ግን ያ በዛው speed የሚሄድ ከሆነ ትንሽ ሚሊ ሰከንድ ወይ ትንሽ micro second ያንኛው ይበልጣል።
ልዩነት ያመጣል። ግን እዛው አንድ ቦታ ላይ ከሆኑ ያን ያህል difference
አያመጣም። አያመጣም።
That wouldn't make sense at all.